እንዴት አደራችሁ? እግዚአብሔር ይመስገን። እንኳን በሰላም ወደዚህ መጣችሁ። የማለዳ ጸሎታችን ነው። ሁላችሁም ይህን የምትከታተሉ welcome ብያለሁ። እግዚአብሔር ደግሞ ድንቅ ነገር በሕይወታችን ያደርጋል። ታማኝ የሆነው ብሩክ የሆነው ጌታችን አምላካችን በሚደርስብን በማንኛውም መከራ ታላቅ በሆነ ነገር ሁሉ መሸሸጊያ መደበቂያችን አምላካችን ፊት የቀናችንን ማለዳ በመስጠት እናከብረዋለን። በምስጋና እንደገና ደግሞ ለሱ ራሳችንን በመለየት በመቀደስ ፊቱን በመፈለግ፣ ፊቱን መፈለግ ስለሚያጸና፣ የጌታን ፊት የሚፈልግ ሰው ስለሚጸና፣ እርሱን በመጠበቅ እግዚአብሔርን በመጠባበቅ በመተማመን የሚጠባበቁ ኃይላቸውን ስለሚያድሱ፣ ምንም በእግዚአብሔር ፊት የምናደርገው ነገር ብርቱ የሚያደርግ፣ የሚያሳድግ፣ የሚያሻሽል፣ የሚያበረታ፣ ቀና የሚያደርግ፣ የሚያድስ ድርጊት ነውና እድለኞች ነን። በዚህ የተገኛችሁ ጊዜያችሁ እየባከነ ወይም እንቅልፋችሁ ምናምን እየተሰዋ እያጣችሁ ሳይሆን እያገኛችሁ ነው። አምሽታችሁም ደግሞ በዚህ ነገር ውስጥ እየተቀላቀላችሁ ያላችሁት እግዚአብሔርን አመስግኑ። ምክንያቱም እየተዋጀ ያለው ይሄ ጊዜያችን ለተሻለ ነገር ነው። Invest እያደረግን ያለ ነው፣ ለከበረ ዓላማ ነው። ስለዚህ እግዚአብሔርን ለማመስገን በፊቱ ለመገኘት መቻላችን በራሱ የእግዚአብሔር ፈቃድ ስለሆነ እግዚአብሔርን አመስግኑ። ከምንም በላይ ግን በጸሎት ጊዜያዎቻችን ላይ ሁለት ነገር በደንብ አስተውለን እንድንጸልይ፣ የመጀመሪያው የኃይሉን ታላቅነት ለማወቅ እንድትበረቱ ይላል። በእግዚአብሔር ፊት መገኘት ማለት በኃያሉ the most powerful one በሆነው ሁሉን ቻይ በሆነው እግዚአብሔር ፊት መገኘታችንን አስተውሉ። ሁሉን ቻይ፣ ምንም አይነት ጉዳይ ይዛችሁ ብትመጡ dissolve የሚያደርግበት ቦታ ነው የእግዚአብሔር ስፍራ ነው። The most powerful one ሁሉን ቻዩ ጋር ነን እና ምንም ሊያሰጋችሁ አይገባም። መጽሐፍ ቅዱስ ሲናገር ይህንንም ኃይሉን ክርስቶስ ኢየሱስን ከሙታን ባስነሳው ጊዜ የታየ ነው አለና ከስልጣናት፣ ከኃይላት፣ ከአለቅነት፣ ከገዢነት ሁሉ በላይ አደረገው። አሁን ብቻ ሳይሆን ሊመጣ እንኳን ካለው ከሚጠራው ስም ሁሉ በላይ ነው። ስለዚህ አሁን ካሉ ስሞች ብቻ ሳይሆን ወደፊት እንኳን ይመጣል የተባለ ነገር ካለ ከዛ በላይ ተደርጓል ኢየሱስ ክርስቶስ ማለት ነው። እና እጅግ በጣም the most powerful የሆነውን ጌታ ነው የምናገለግለው። በዚህ ምድር ላይ ምንም የሚያስደንቀን ነገር አይኖርም ማለት ነው። ድንቁ ኢየሱስ ጋር ነን የምናደርገው አገልግሎት። ዛሬ የምንጸልየው መሳፍንት ምዕራፍ 6 ላይ እናወጣና ሁላችንም በዛ ርዕስ ላይ እንጸልያለን። መሳፍንት ምዕራፍ 6 ከቁጥር 1 ጀምሮ አነብላችኋለሁ። እንግዲህ መሳፍንት ማለት የእግዚአብሔር ሕዝብ የሆኑት እስራኤል ፈር የለቀቁበት ጊዜ ነው። አማልክቶቻቸውን ጣዖቶቻቸውን ይከተላሉ፣ ያመልካሉ። ከዛ ደግሞ እግዚአብሔር ጠላቶች ሲልክባቸው ጠላቶቻቸው ሲበዘብዟቸው እግዚአብሔር ጋር ካላቸው relationship አንጻር ነው። ጠላት የሚያሸንፋቸውም የሚያጠቃቸውም ደግሞም እነሱም ደግሞ የሚደክሙት ልክ ከእግዚአብሔር ጋር ያለን ስንኛችን መቋጠሪያችን ሲበላሽ ሲደክም surely ጠላት እንደፈለገ በእነሱ ላይ ይገዛል፣ ይሰለጥናል። ደግሞ ልክ ወደ እግዚአብሔር ሲጠጉና ሲቀርቡ እግዚአብሔር መስፍን ሲያነሳላቸው፣ አዳኝ ማለት ነው መስፍን፣ አዳኞችን እያነሳላቸው ከጠላት ሲታደጋቸው physical ያለውን interaction ነው የምናየው በእስራኤል እና mostly በምድያማውያኖች መካከል። ከዛ ደግሞ ልክ ከእግዚአብሔር ጋር ባላቸው relationship ሲጠናከር መስፍን ተነስቶ የማይሆን ነገር የማይመስል በሚመስል መንገድ ጠላቶቻቸውን ሲያሸንፉ እናያለን። ከነዛ ክፍል አንዱ የሆነው እንግዲህ በዚህ በመሳፍንት ምዕራፍ 6 ላይ ታዋቂው ሰው የጌዲዮን ታሪክ የሚገኝበት ነው።
እስቲ ክፍሉ እናንበው። ምን አደረጉ ከሚለው አንጻር ተነስተን እኛም እንጸልያለን። ሁል ጊዜ አስተውሉ። የእስራኤል ታሪክን ስታዩ፣ ስትመለከቱ፣ ከእግዚአብሔር ጋር ያላቸውን interaction ስትመለከቱ የራሳችንን ሕይወት ስዕል ይስላል። እኛስ ከጌታ ጋር ያለን relationship እንዴት ነው? ከእግዚአብሔር መራቅ ምን ያስከትላል በሕይወታችን ላይ? እግዚአብሔርን አለመታዘዝ፣ አለመስማት፣ ፊቱን አለመፈለግ ወደ ምን ሊመራን ይችላል? ለጠላቶቻችን ግብዣ እንደማድረግ ነው። በር ከፍቶ እንደመተው ነው። ደግሞ የበለጠ ወደ እግዚአብሔር በተጠጋን ቁጥር የበለጠ ድል አድራጊዎች እንሆናለን። ግልጽ ነው ይሄ ነገር፣ አይመስልም በጊዜው ግን እንደዛ ነው። መሳፍንት 6 ከቁጥር 1 ጀምሮ የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ አሳልፎ 7 ዓመት አሳልፎ ሰጣቸዋል። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይ ጉድጓድና ዋሻ ምሽግ አበጁ። እስራኤልም ዘር በዘሩ ጊዜ ምድያማን፣ አማሌቃውያን፣ በምስራቅ የሚኖሩ ሰዎች ይመጡባቸው ነበር። Imagine፣ ልክ ዘር ሲዘሩ ማለት ነው። በእነርሱም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድሩን ቡቃያ እያጠፉ ነበር። Target አድርገው የሚመጡት ፍሬዎቻቸው ላይ ነው፣ ዘሮቻቸው ላይ ነው target አድርገው የሚመጡት። ምግብም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም። እንስሶቻቸውን፣ ድንኳኖቻቸውን ይዘው በብዛት እንደ አንበጣ ሆነው ይመጡ ነበር። ለእነርሱና ለግመሎቻቸውም ቁጥር አልነበራቸው። ምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተቆጡ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። ትክክለኛ የጩኸት ስፍራ ነው ያገኙት። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ እኔ ከግብፅ ምድር አወጣኋችሁ፣ ከባርነት ቤት አስለቀቅኳችሁ፣ ከግብፃውያን እጅ ከሚጋፏችሁም ሁሉ እጅ አዳንኳችሁ፣ ከፊታችሁም አሳደድኳቸው፣ አገራቸውንም ሰጠኋችሁ። እናንተም እኔ አምላካችሁ እግዚአብሔር ነኝ፣ በምድራቸው የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኋችሁ። እናንተ ግን ድምፄን አልሰማችሁም። የእግዚአብሔር መልአክ መጥቶ በኦፍራ ባለችው፣ አሁን already እግዚአብሔር ሰማቸው ሲጮሁ እና መጀመሪያ ሰው ነው እግዚአብሔር ያዘጋጀውና ለኢዝራኤላዊው ለኢዮአስ በነበረችው በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበር። የእግዚአብሔር መልአክ ለእርሱ ተገልጦ፣ እንግዲህ አስቡት፣ በወይን መጥመቂያ ውስጥ ስንዴ የሚወቃው የማይገባ ነገር ነው። ከፍርሃት የተነሳ ተሸሽጎ ነው እና በወይን መጥመቂያ ውስጥ ስንዴ እየወቃ ነው። የእግዚአብሔር መልአክ ለእሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ሃሌሉያ፣ እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥተውናል ብለው ይነግሩን የነበረ ተአምራቱ ወዴት አለ? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔር ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። Wow! እንግዳ ነገር ነው። የማይመስል ነገር ነው። የማይመስል ነገር። እርሱም ጌታ ሆይ እስራኤልን በምን አድናለሁ? ወገኔ ከምናሴ ነገድ ከሁሉ ይልቅ የተጠቃ ነው። እኔም በአባቴ ቤት የሁሉ ታናሽ ነኝ። እግዚአብሔርም በእርግጥ ከአንተ ጋር እሆናለሁ፣ ምድያማውያንም እንደ አንድ ሰው አድርገህ ትመታለህ። ሃሌሉያ! እግዚአብሔር ስሙ ይባረክ። እርሱም በአንተ ዘንድ ሞገስ ካገኘው የምትነግረኝም አንተ እንደሆንክ ምልክት አሳየኛል። ወደ አንተም እስክመለስ ድረስ ቁርባኔንም አምጥቼ እስካቀርብ ድረስ እባክህ ከዚህ አትላወስ አለው።
እርሱም እስክትመለስ ድረስ እቆያለሁ አለ። ጌዴዎን ገባ፣ የፍየሉን ጠቦት፣ የኢፍ መስፈሪያ ዱቄት፣ የቂጣን እንጀራ አዘጋጀ። ስጋውን በሌማት አኖረ፣ መረቁንም በምንቸት ውስጥ አደረገ። ሁሉንም ይዞ በአድባሩ በታች አቀረበለት። የእግዚአብሔር መልአክ ስጋውንና የቂጣውን እንጎቻ ወስደህ በዚህ ድንጋይ ላይ አኑር፣ መረቁን አፍስሰው አለው። እንዲሁም አደረገ። የእግዚአብሔር መልአክ በእጁ ያለውን የበትሩን ጫፍ ዘርግቶ ስጋውን፣ ቂጣውን፣ እንጎቻውን አስነካ። እሳትም ከድንጋዩ ውስጥ ወጥቶ ስጋውን፣ የቂጣውን እንጎቻ በላ። የእግዚአብሔር መልአክ ከዓይኑ ተሰወረ። ጌዲዮን የእግዚአብሔር መልአክ እንደሆነ አየ። ጌዲዮንም አቤቱ አምላኬ ሆይ ወዮልኝ፣ የእግዚአብሔር መልአክ ፊት ለፊት አይቻለሁና አለ። እግዚአብሔርም ሰላም ላንተ ይሁን፣ አትፍራ፣ አትሞትም አለ። ሃሌሉያ። ጌዲዮንም በዚያ ለእግዚአብሔር መሠዊያ ሰራ፣ ስሙንም እግዚአብሔር ሰላም ብሎ ጠራው። እርሱም እስከ ዛሬ ድረስ ለአቢዔዝራውያን በምትሆነው በዖፍራ አለ። እግዚአብሔር በዚያ ሌሊት የአባትህ በሬ 7 ዓመት የሆነውን ሁለተኛውን በሬ ውሰድ፣ የአባትህ የሆነውን የበኣል መሠዊያ አፍርስ። ተመልከቱ፣ እንግዲህ የመጀመሪያው ትእዛዝ ይሄ ነው፣ ጌዲዮን የታዘዘው። የአባትህ የበኣል መሠዊያ አፍርስ፣ በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ አለ። ባለፈው ነግሬያችኋለሁ። የማምለኪያ አጸድ ማለት የአሽታሮት ምስል ነው። ይሄ በዓልና አሽታሮት በጣም famous የሆኑ የድሮ አማልክቶች ናቸው። Goddess እና god ናቸው እና ልክ እንደ ባልና ሚስት ናቸው እነዚህ ጣዖታት። አንደኛዋ ጦርነትን የምትወክል፣ ከዘር ጋር የተገናኘ ልጅ ማፍራት ምናምንን የምትወክል ነች አሽታሮት። በዓል ደግሞ ከዝናብ ጋር የተገናኘ ምድርን ፍሬያማ የሚያደርግ ሀብት የሚሰጥ ብለው ነው የሚወክሏቸው። ሁለቱን በተደጋጋሚ ያመልካሉ እነዚህ ህዝቦች። እግዚአብሔር በዋናነት ከግብፅ አውጥቶ ወደ ከነዓን ሲያስገባቸው፣ በከነዓን ያሉትን ህዝብ አዳክሞ ሲሰጣቸው፣ አንዱ የእግዚአብሔር ዓላማ በእስራኤል ህዝብ አማካኝነት ራሱን ለትውልዶች ለኔሽኖች ማስተዋወቅ ነው። ምን ማለት ነው? እስራኤል የምትባለዋ ምድር ሚሽነሪ ምድር ናት። እግዚአብሔርን የምታስተዋውቅ ናት። ለዛ ነው በአንድ ጊዜ ማስወጣት ይችላል እግዚአብሔር ከግብፅ። ነገር ግን ወሬው እንዲዳረስ ስማቸው ገናና እንዲሆን እስካሁን ድረስ by the way የእስራኤል ስም ገናና ሆኖ ቀርቷል። ለዛ ነው እስራኤል ምንም ነገር ስታደርግ ዓለም ላይ የሚያስተጋባው። ይህንን ግን እግዚአብሔር ቃል ገብቷል። ለአብርሃም ቃል ሲገባለት ስምህን ገናና አደርገዋለሁ ብሎታል። ስለዚህ ከግብፅ ምድር ሲያስወጣቸው በጣም በብዙ ተአምር ነው ያወጣቸው። አንዳንዶቹ unnecessary የሚመስሉ ውሃ ወደ ደም ይቀየራል። ጓጉንቸር ከውሃ ውስጥ ወጥቶ ምድሪቱን ይሞላዋል። በእባጭ በቁስል ተሞሉ። ጨለማ ሆኖ the whole Egypt እነሱ ምድር ላይ ብቻ ነግቶ ያውቃል። ብቻ በጣም በብዙ ተአምራት ነው ከዛ ምድር ሲያስወጣቸው። በስተመጨረሻ እንዲሁም በኩራት ሁሉ ሞተዋል። እንደገና ባህሩ ተከፍሎ ነው እነዚህ ያ ሁሉ ህዝብ በደረቅ ምድር የተሻገረው። ምንድነው ትልቁ aim ኡ የእግዚአብሔር ካላችሁ ይሄ ነገር እንዲወራ ይፈልጋል። ምክንያቱም ከዛ በኋላ እንዲሁም ካያችሁ ልክ እስራኤላውያን ሲያልፉ እነዚህ ሰዎች የግብፃውያንን ታላላቅ ነገስታት የጣሉ እኮ ናቸው፣ አምላካቸው powerful ነው ተብሎ ነው የተወራው። ስለዚህ እግዚአብሔር ራሱን የሚያስተዋውቅበት ልዩ ህዝብ አድርጎ መርጦታል። እግዚአብሔር በእናንተ ይተዋወቅ በኢየሱስ ስም። በአሕዛቦች ዘንድ በእናንተ እግዚአብሔር ይተዋወቅ። በምታልፉበት ስፍራ፣ በምታደርጉት ነገር፣ በምታከናውኑት ድል አምላካችሁ እግዚአብሔር ስሙ ይጠራ። በእኛ ሊጠራ ከወደደ ይሄ እኮ በጣም ታላቅ እድል ነው እና የእስራኤላውያን አምላክ እንዲመሰገን፣ ስሙ እንዲከበር፣ ታላቅነቱ እንዲታወቅ ነው ወደ ከዛ ምድር በድል እያስወጣቸው እና ወደ ከነዓንም ሲገቡ ራሱን የቻለ responsibility ሰጥቷቸዋል። ኃላፊነት አዘጋጅቶላቸዋል። እናንተ የምትታወቁት በዚህ ነው፣ ግን አንድ ነገር አስተውሉ፣ እናንተ እንዳትረሱት ይሄንን ህግ እያለ ነበረ። እና እግዚአብሔር በእኔና በእናንተ በምናልፍበት ስፍራ በምናደርገው ነገር ሊታወቅ ይፈልጋል፣ ሊከብር ይፈልጋል፣ ታማኝነቱን ሊያሳይ ይፈልጋል። የሚያሳዝነው ግን እነዚህ ህዝቦች ልክ the moment እንግዲህ በኢያሱ ዘመን በጣም chaos ፈጥረው ነው። ኢያሱ ዘመንም ሲገቡ፣ ወደ ኢያሪኮ ሲገቡ እንግዳ በሆነ ነገር ነው የገቡት።
ካያችሁ the only thing በእነሱ ላይ ታላቅ ማስደንገጥና ማስፈራት እግዚአብሔር አድርጎ ነበር። እነሱ አያውቁትም። ሊሰልሉ የሄዱ ሰዎች ትዝ ይላቸዋል። ሁለቱ ሰዎች ረዓብ የምትባለው ያቺ ጋለሞታይቱ በደበቀቻቸው ጊዜ አንድ ነገር ነው ያለቻቸው። በእናንተ ላይ ታላቅ ሞገስ አለ እና ህዝቡ ሁሉ ፈርተዋቸው ነበር። እንግዲህ በግንብ ተከልለው ከበረሃ የመጣውን ያንን ህዝብ ታላቅ ህዝብ፣ የሚያስፈራ ህዝብ ነው ብለው የሚያዩቸው፣ እነሱ ደግሞ እዛ ሆነው ይፈራሉ መግባት። ወይኔ እንዳንበጣ ነን ምናምን የሚል ህዝብ ነው እዛ ያለው። ከሁለት ሰዎች በስተቀር ኢያሱና ካሌብ ናቸው ይህንን ነገር make sure ያደረጉት፣ ወደዛ ምድር ገብተው እንደሚወርሱ፣ እግዚአብሔር አሳልፈው እንደሚሰጣቸው sure የሆኑት ሁለት ሰዎች ናቸው። እና ታላቅ ህዝብ ናቸው። ተፈርተው ነው አገባባቸው ራሱ። ሲገቡ ራሱ ምንም አይነት ግንብ የመናድ ስነ ስርዓት አልሰሩም። በጩኸት ነው የገቡት። ታዘው በመዞርና በመጮህ ነው የገቡት። እና ምን ያህል graceful የሆነ ህዝብ እንደሆነ ልነግራችሁ የምፈልገው ከእግዚአብሔር የተነሳ እናንተ በጠላቶቻችሁ መንደር the most graceful የሆናችሁ ሰዎች ናችሁ። በታላቅ ሞገስና ማስፈራት እግዚአብሔር በእናንተ ላይ አስቀምጧል። Oh Jesus! እስቲ ክፈቱ፣ ዘፍጥረት ምዕራፍ 9 ላይ ክፈቱ። እግዚአብሔር ኖህን የባረከው በረከት ልባርካችሁ። ኢየሱስ ክርስቶስ ጌታ ነው። ዘፍጥረት ምዕራፍ 9 እንደዚህ ይላል። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው። እግዚአብሔር ይባርካችሁ በኢየሱስ ስም። እንግዲህ እዚህ ክፍል ላይም the most chaos በሆነ ምድር ላይ ነው። የኖህ ዘመን ማለት ሁሉ ነገር ተደምስሶ ባዶ የሆነበት ጊዜ ነው። Emptiness ሞልቷል ምድሪቱ ላይ። ከዜሮ የጀመረችበት የምድር crisis ታሪክ ነው። እንደዚህ ይለዋል። እግዚአብሔርም ኖህንና ልጆቹን ባረካቸው፣ እንዲህም አላቸው። አየህ፣ the most chaos በሆነበት፣ ዜሮ በሆነበት፣ ምንም በሌለበት ምድር survival mode ላይ ባለችበት እግዚአብሔር የሚያስፈልገው አንድ ነገር እንደሆነ አወቀ። እንግዳ አዲስ ነገር የለም፣ በረከት ነው የሚያስፈልጋቸው። ስለዚህ እግዚአብሔር ጠራቸውና ባረካቸው ኖህንና ልጆቹን። እግዚአብሔር እናንተንና የእናንተ የሆነን ነገር በኢየሱስ ስም ይባርክ። ምናልባት በ chaos ውስጥ፣ በግራ መጋባት ውስጥ፣ ባዶ በሚመስል ነገር ውስጥ፣ ከዜሮ በሚመስል ነገር ውስጥ በምትጀምሩበት የሚያስፈልጋችሁ አንድና አንድ ነገር ነው። እግዚአብሔር ይባርካችሁ። ከዛ እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ ምድርን ሙሏት አለ። Multiply አድርጉ አለ። ታውቃላችሁ እግዚአብሔር ሁል ጊዜ ትንሽ ነገር ሲያይ፣ ያነሰ ነገር ሲያይ፣ ሊያልቅ ያለ ነገር ሲያይ፣ chaos ነገር ሲያይ የሚፈልገው አንድ ነገር ነው፣ መባዛት ነው። ኢየሱስ ጌታ ነው። በኢየሱስ ስም እናንተና የእናንተ የሆነ ነገር ሁሉ multiply ያድርግ። በኢየሱስ የተባዛችሁ ሁኑ፣ ሙሏት ምድርን። Oh yes, what a graceful የሆነ በረከት ነው። ከዛ ግን ቀጥሎ ምን እንዳለ ስሙ፣ ተመልከቱ። ይሄ በረከት እንዴት ስር ሰዶ እንደሚሰራ። ቁጥር 2፣ አስፈሪነታችሁና አስደንጋጭነታችሁ በምድር አራዊት፣ በሰማይ ወፍ፣ በምድር ላይ በሚንቀሳቀሱት በባህር ዓሦች ሁሉ ላይ ይሁን፣ እነርሱንም በእጃችሁ ተሰጥቷችኋል አለ። ኦ ኢየሱስ ጌታ ነው። እንዲህ ብዬ ልባርካችሁ፣ አስፈሪነታችሁና አስደንጋጭነታችሁ በምድር ሁሉ ላይ ይሁን በኢየሱስ ስም፣ ይሁን በኢየሱስ ስም። Wow! እስቲ እንዲህ ብላችሁ ለራሳችሁ confess አድርጉ። በኢየሱስ ስም አስፈሪና አስደንጋጭ ነኝ በሉ። ሃሌሉያ። የምፈራና የምደነግጥ ነኝ ሳይሆን በኢየሱስ ስም አስፈሪና አስደንጋጭ ነኝ። ሃሌሉያ። ለምን ሲባል የእግዚአብሔር በረከት በእኛ ላይ አለ። አስፈሪና አስደንጋጭ ነኝ። በጠላቶቼ ፊት፣ በምድር ፊት፣ በሚንቀሳቀሱ ፍጥረት ሁሉ ፊት አስፈሪና አስደንጋጭ ነኝ። ኢየሱስ ስሙ ይባረክ። አስፈሪና አስደንጋጭነታችሁ ይብዛ። ከዛስ ቁጥር 3 ላይ ሕይወት ያለው ተንቀሳቃሽ ሁሉ መብል ይሆናችኋል። ሃሌሉያ። ሁሉን እንደለመለመ ቡቃያ ሰጥተዋችኋል። በኢየሱስ ስም እግዚአብሔር ሁሉን እንደለመለመ ቡቃያ ሰጥቷችኋል፣ ሰጥቷችኋል። ኢየሱስ ክርስቶስ ጌታ ነው። ይህን ሁሉ ምን ልላችሁ ነው ያነሳሁት? የእግዚአብሔር አጀንዳ ጥልቅና ትልቅ ነው። ይህንን ሀሳብ የሚናገር መጽሐፍ ነው ይሂዱ ብዬ የጻፍኩት፣ የተልእኮ አምላክ ብዬ የጻፍኩት። እግዚአብሔር ምን ያህል በእኛ ውስጥ ኃይልን empower አድርጎ እንዳስታጠቀን፣ ከዛ ሲባል ወደ ምድር ሁሉ እንደላከን፣ አሁን ያለህበት ስፍራ በምክንያት ነው። እሺ፣ ብርሃንን የምትገልጥበት ስፍራ ላይ ነህ። ታዲያ ያንን ብርሃን ተነስተህ የምታበራበት ወቅት ነው። እግዚአብሔር ሰዎች፣ ህዝቦች አንተን ተመልክቶ ታላቁን ልዑሉን ጌታህን እንዲያከብሩ ይፈልጋል፣ እንዲያመሰግኑ ይፈልጋል። ለዛ ነው በአንዳንድ እንግዳ ቦታዎች እግዚአብሔር የሚልካችሁ። የማይታሰቡ ስፍራዎች እግዚአብሔር ሲልካችሁ በእናንተ ውስጥ ያለውን success ሰዎች አይተው እንዲገረሙ፣ እነሱ በብዙ ጥረት በብዙ ልፋት እየፈለጉት እያመጡት አልቻሉም። እግዚአብሔር ግን አንተ ላይ እንዲሁ እንደ ዋዛ በሚመስል መንገድ ሞገሱን አስቀምጦብሃል። Wow! እኔ አስፈሪና አስደንጋጭ ነኝ። ሃሌሉያ! በእኔ ውስጥ የከበረ ነገር አለ። እግዚአብሔር ብርሃኑን በእኔ ውስጥ አስቀምጧል። ስለዚህ ስትኖሩለት ለእግዚአብሔር ኑሩለት። ሃሌሉያ! መሳፍንት መጽሐፍ ላይ ግን እየሆነ የነበረው በጣም ያሳዝናል። እነሱ አምላካቸውን በማስተዋወቅ ፋንታ በሚያደርጉት በዓል ስነ ስርዓት፣ በሚያደርጉት የድንኳን ስነ ስርዓት፣ የመሰዊያው ስነ ስርዓት፣ የክህነት ስነ ስርዓት እግዚአብሔርን ማስተዋወቅ ነበረባቸው። ታላቁን ኃያሉን አምላካቸውን በምድረ በዳ 40 ዓመት ልብሳቸው ሳያረጅ ጫማቸው ሳይፈነዳ ይለዋል መጽሐፍ ቅዱስ። ሳይዘሩ ሳያጭዱ መናን እየበሉ የመላእክትን እንጀራ እየበሉ በሚያስደንቅ ሁኔታ አስገምግመው በማስፈራራት በረሃውን ለምለም አድርገውት ኤደን አድርገውት ነው የኖሩት። ታዲያ ይህ ህዝብ ወደዛ ምድር ሲገባ ከነዓናውያን ተመስጠውባቸው አምላካቸውን ለመከተል መምጣት ነበረባቸው። አድርገዋል። ደግሞ በኢያሱ ዘመን አድርገዋል። ከሩቅ ምድር የእናንተን አምላክ እንከተላለን፣ ህዝባችሁን እንቀበላለን ብለው ዋሽተው ሁሉ የመጡ ነበሩ። ከዛስ ግን ምን ያደርጋሉ? እስራኤላውያኖች በጣም በሚያሳዝን ሁኔታ እነሱን በመማረክ ፈንታ እነሱ ይመሰጣሉ በእነሱ አማልክት። አሁንም ድረስ ሰው እንደዚህ ነው። በሚታይ ነገር ሰው ይመሰጣል። ብዙ ጊዜ እግዚአብሔርን ስለማያዩት ይሄን ሙሴ አናቅም ምናምን የሚታይ አማልክት ስራልን ይሉ ነበር። አሁንም ሰዎች ብዙ በሚታይ ነገር፣ በሚነካ፣ በሚጨበጥ፣ በሚዳሰስ ነገር በጣም ይመሰጣሉ። ስለዚህ ወደ እግዚአብሔር ጎራ ብሎ ከመጸለይ፣ እሱን ከመለመን፣ አንዳች ነገር ስንፈልግ እሱን ከመጠባበቅ ይልቅ የሆነ የሚታይ ነገር ሰራርተን የሆነ ነገር መፍጠር ነው የሚመቸን። እንደዛ ናቸው የእስራኤል ልጆች። እና እነሱ ለአምላካቸው በመሰዋት ፈንታ ህዝቡ ተጎልጉሎ ሄዶ ለበዓል ሲሰዋ ያዩና ቆይ በዓልን ለምን አልከተልም? ዝናብ ይሰጠኛል። ለምን ሲባል በዓል ይታያል፣ የሆነ የተቀመጠ ጣዖት አለ እና ሄደው ለሱ ይሰግዳሉ። በሚያሳዝን ሁኔታ እነሱ ይመሰጣሉ። አንድ ነገር ልጠይቃችሁ፣ ምንድን ነው እናንተ የተመሰጣችሁበት? ሰዎች በእናንተ ላይ ያለውን እግዚአብሔርን አይተው ከመደመም ከመማረክ እጅ ከመስጠት ይልቅ እናንተ እጅ የሰጣችሁት ነገር ምንድን ነው? የተመሳሰልንበት ነገር ዛሬ በጌታ በኢየሱስ ስም ይፈርሳታል፣ ይፈርሳታል። እንደዛ ነው ያለው ጌዲዮንን immediately ያለው ሂድና አለው የአባትህ የሆነውን የበዓልን መሰዊያ አፍርስ አለው። እሱ ነው ችግራችሁ አለ። ተላልፋችሁ ለምድያማውያን የተሰጣችሁት፣ ዘርታችሁ የማትበሉበት ምክንያት፣ እንግዶች መጥተው ምግባችሁን የሚበዘብዙበት ዋናው ምክንያት እዛ ጋር የአባት መሰዊያ አለ። በእርሱም ዙሪያ ያለውን የማምለኪያ አጸድ ቁረጥ አለ። የጋራ አድርገው ይከተሏቸዋል። በዚያም ኮረብታ አናት ላይ ለአምላክ ለእግዚአብሔር መሰዊያ አሳምረህ ስራ። በጌታ በኢየሱስ ስም የአምላካችን መሰዊያ ታምሮ ተውቦ ደምቆ እንደገና በቤታችን በጓዳችን በተራራችን ላይ ይበጅ ይሰራ። ኢየሱስ አሳምረህ ስራ። መጀመሪያ አፍርስ ያንን ከዛ ስራ አለ ጌዲዮን። ቁጥር 25 እና 26 ነው እያነበብኩ ያለሁት። መሳፍንት ምዕራፍ 6። ሁለተኛውንም በሬ ውሰድ፣ በዚያም በቆረጥከው በማምለኪያ አጸዱ እንጨት ላይ የሚቃጠለውን መስዋዕት አቅርብ አለው። የመጀመሪያ ጦርነቱን ማሸነፍ አይደለም፣ መስዋዕቱን ማቅረብ ነው የሚቀድመው። የመጀመሪያ መስዋዕቱን ማቅረብም አይደለም፣ መሰዊያዎቹን ሌሎቹን ማፍረስ ነው የሚቀድመው። ጌዲዮንም ከባሪያዎቹ 10 ሰዎች ወስዶ እግዚአብሔር እንዳለው አደረገ። የአባቱን ቤተሰቦች የከተማውን ሰዎች ስለፈራ ይህን በቀን ለማድረግ አልቻለም፣ ነገር ግን በሌሊት አደረገው ይላል። ያው ፈርቶ ነው በቀን ያላደረገው።
የከተማውም ሰዎች ማልደው ተነሱ፣ እነሆም የበዓል መሠዊያ ፈርሶ በዙሪያው ያለውም የማምለኪያ አጸድ ተቆርጦ በተሰራው መሠዊያ ላይ ሁለተኛ በሬ ተሰውቶ አገኙት አሉ። እርስ በርሳቸውም ይህን ያደረገው ማን ነው ተባባሉ። በጠየቁና በመረመሩ ጊዜ ይህን ነገር ያደረገ የኢዮአስ ልጅ ጌዲዮን ነው አሉ። የከተማው ሰዎች ኢዮአስን የበዓልን መሠዊያ አፍርሷልና በዙሪያ ያለውን የማምለኪያ አጸድ ቆርጧልና እንዲሞት ልጅህን አውጣ አሉት። ጭራሽ ደግሞ ይከራከሩለት ጀምረዋል። ጭራሽ ደግሞ ለበዓል ጠበቃ ሆነው ወጡ። ልጅህን አውጣ አሉ። የእግዚአብሔር መሠዊያ እኮ አለ እዛ ጋር እና እሱን ችላ ብለዋል። ዞር ብለውም ጥፋት ነበረብን ለካ እንዲህ መሆን አልነበረብንም አላሉ። ጭራሽ ያ አሳልፎ ለበዓል የሰጣቸውን 7 ዓመት ሙሉ ያልታገለላቸውን ያንን በዓል የተሰኘ ጣዖት ፈረሰብንና አምጣ ልጅህን እንገለዋለን። እዚህ ጋር ታዲያ ግን ታውቃላችሁ የጌዲዮን አባት ቆርጦለት ነበር። እናንተ ሰልችቶት ነበር፣ አስጠልቶት ነበር። ምን እንዳለ ስሙ። ኢዮአስም እርሱን የተቃወሙትን ሁሉ ለበዓል ትሟገቱለታላችሁ አለ። እሱ እኮ ራሱን የሰራው መሠዊያውን እዛ ጋር፣ ወይስ እርሱን ታድናላችሁን? የሚሟገትለት ሁሉ እስከ ነገ ይሙት። እርሱ አምላክ ከሆነ መሠዊያውን ካፈረሰው ጋር ለራሱ ይሟገት አላቸው። ኢየሱስ ጌታ ነው። እግዚአብሔር ጠላቶቹን ይፎካከራል። እግዚአብሔር ጠላቶቹን ይሟገታል። በእናንተ አማካይነት አድርጎ በጠላቶቹ ላይ ድልና የበላይነትን ማሳየት ይፈልጋል እግዚአብሔር። እርሱ ብቻ አምላክ እንደሆነ መታወቅ አለበት። ተደርቦ እናንተን መደገፊያ የሆነ ነገር ሁሉ ዛሬ እኔ በጌታ በኢየሱስ ስም የፈረሰ እንዲሆን አዝዛለሁ። ይህንን ነው የምናደርገው። 2 ደቂቃ የምንጸልየው ምናልባት በዛ በተራራው ላይ በዛ ስፍራ ላይ የተተከለ የማምለኪያ አጽድ በዚህ ዘመን በእኔና በእናንተ ልባችን ላይ ስፍራ የያዘ የበዓል መሠዊያ ካለ ዛሬ በኢየሱስ ስም በዚህ ማለዳ በናዝሬቱ በኢየሱስ ስም የፈረሰ ይሁን። ያ ኢየሱስ ክርስቶስ ጌታ ነው። በሌሊት ሄዶ እንዳፈረሰው ዛሬ በሌሊት ማናቸውንም እግዚአብሔር በዛ ስፍራ ላይ የተተከለ ለጠላቶቻችን ተላልፈን እንድንሰጥ ያደረገ፣ እንግዶች ዘራችንን እንዲበሉ፣ ፍሬያችንን እንዲበሉ፣ ከብቶቻችንን እንዲበሉ ያደረገ ማናቸውም መሠዊያ ዛሬ በምሽት በሌሊት የፈረሱ ይሁኑ። ኢየሱስ ጌታ ነው። ጌዲዮን በሌሊት ተነስቶ ሄዶ አፈረሰው። አሁን ጥቂት ደቂቃ የምንጸልየው በእንደዚህ አይነት ርዕስ ላይ ምናልባት በልባችን ላይ እንደ በዓል የሆነ የገንዘብ መመካት ካለ፣ እንደ አሽታሮት የሆነ የመመኘት የዝሙት ልምምድ ካለን፣ የሆነ የተደገፍንባቸው ልዩ እንግዳ ነገሮች ካሉ፣ እነዚህ ለምድያማውያን አሳልፈው የሚሰጡን ክፉ ነገሮች ናቸው። ዛሬ በኢየሱስ ስም በዚህ ማለዳ የእነዚህን መሠዊያዎች ማፈራረስ ይሆንልናል። ጠላቶቻችን በር አግኝተው መስኮት አግኝተው የሚገቡበት ክፍተቶች ናቸው። በኢየሱስ ስም ዛሬ ለአምላካችን እንዳንሰዋ ጊዜያችንን የሚወስዱ ክፉ ነገሮች ዛሬ በኢየሱስ ስም የተቆረጡ ይሁኑ። ያ መሰዊያ ማለት by the way ትኩረታችንን፣ ጊዜያችንን፣ ጉልበት፣ ገንዘባችንን የሚወስድ ነገር ነው። ለእግዚአብሔር እንዳንሰዋ ጊዜ እንዳንሰጠው ያደረጉ ማንኛውም ነገሮች በዓላቶች ይባላሉ። ስም ቀይረው ነው by the way በዓል የማምለኪያ አጽድ ይባላሉ። ሙሉ ትኩረት የሰጠናቸው እንዳንጸልይ ፊቱን እንዳንፈልግ የሚያደርጉ ነገሮች በሙሉ የማምለኪያ አጽድ ናቸው። ዛሬ በናዝሬቱ በኢየሱስ ስም እኔ ዛሬ ቆረጥኳቸው። 2 ደቂቃ እሰጣችኋለሁ። በዚህ ርዕስ ላይ ነው የምንጸልየው። እግዚአብሔር መልካሙን ብቻ ያደርግልናል። ስለዚህ የማምለኪያ አጸዱን እንደ ጌዲዮን ዛሬ በርታ ብለን ተነስተን እያፈራረስን እንድንጸልይ እፈልጋለሁ። የእግዚአብሔር ስም ይባረክ። በናዝሬቱ በኢየሱስ ስም ማናቸውም በሕይወቴ ላይ ያሉ እግዚአብሔር የማይከብርባቸው መሰዊያዎች፣ እግዚአብሔር የማይከብርባቸው መሰዊያዎች የተመሰጥንባቸው፣ እግዚአብሔር ሆይ ዓለማውያን ሲያደርጉት አይተን የወደድናቸው እየተከተልናቸው ያሉ የትኛውም ልምምዶች እግዚአብሔር ሆይ በኢየሱስ ስም ዛሬ እንጸልያለን።
እግዚአብሔር ሆይ በኢየሱስ ስም እነዚህን እናፈርሳቸዋለን። የትኛውም አይነት ጉጉቶች፣ የትኛውም አይነት ፍላጎቶች እግዚአብሔር ሆይ የተመሰጥንባቸው፣ ጎራ ብለን የምንጎበኛቸው እንግዳ ልምምዶች በናዝሬቱ በኢየሱስ ስም ከሕይወታችን ላይ የፈረሱ ይሁኑ። ዛሬ በዚህ ማለዳ እግዚአብሔር ሆይ እንወጣባቸዋለን። የእግዚአብሔርን መሰዊያ ያጨናነቁ፣ ስፍራውን የወሰዱ፣ እግዚአብሔር በፊትህ እንዳንገኝ የጎበኙ እግዚአብሔር በኢየሱስ ስም ዛሬ የፈረሱ ይሁኑ። ማራባጋዶሳ ቢባ የራባሃዱና ማሳንዱና ባላጋዶ ራሴ ቴሌቬኔቬዲጋዶሳ ማሻራ ብራጋዶ። በአይምሮዬ ላይ ያለ ሐሳብ፣ በልቤ ውስጥ ያለ ሐሳብ፣ በልቤ ውስጥ ያለ ጉጉት በኢየሱስ ስም ዛሬ አፈረስኩት። እግዚአብሔር የማይከብርበት እንግዳ የሆነ ሐሳብ በኢየሱስ ስም አፈረስኩት። ራባጋዶ ላብሮሲንዳላ ባሻና ማጋዶ ማራባጋዶ ሳካ ኤልባናጋዶራ ሜሮባዲና ማጋዶራ ቤንቶሎ ብሮጎዶቦሳ ማሬቤጌዴሌ ብሬጌጄኔ ማንታራ ባጋዶራ ዢባራዲያጋዶ ኢልባናጋዶራባ ማክራባ ሻንዶራባ። ማናቸውም የጠላት ክፉ ልምምድ በናዝሬቱ በኢየሱስ ስም ከሕይወታችን ላይ ይወገድ። እግዚአብሔር አባት ሆይ ማናቸውም ጊዜ የ social media ጣዖት በልባችን ላይ ስፍራ የያዘ፣ ጊዜያችንን የያዘ፣ ትኩረታችንን የያዘ ዛሬ ይፍረስ በኢየሱስ ስም። ዛሬ ይፍረስ በኢየሱስ ስም። የገንዘብ አምሮት፣ መመካት፣ ትምክህት የሆነ ነገር ዛሬ ይፍረስ። አላብራሃዱና ማሻንዳላ ባጋዶ ኤራ ባጋዶ ላብራጋዶ ራባያንዳ ማላባዮ ራሳ ካሊያዎ። በጌታ በኢየሱስ እግዚአብሔር እናፈርሰዋለን። በልቦናችን ላይ ስፍራ የያዙ ነገሮች በጌታ በኢየሱስ ስም አባ እግዚአብሔር እንደ በዓል እንደ ማምለኪያ አጸድ ስፍራ የያዙ እግዚአብሔር ሆይ ለጠላቶቻችን አሳልፈው እየሰጡን ያለው እጅ እንድንሰጥ፣ ፍሬያችን እንዲበላ፣ መከራችን እንዲወድም፣ ከብቶቻችን እንዲወሰዱ፣ ሀብታችን እንዲጠፋ እያደረጉ ያሉ የተከማቹ ጣዖታት በናዝሬቱ በኢየሱስ ስም ዘመናዊ መልክ ይዘው የተከማቹ በልባችን ላይ ስፍራ እየያዙ ያሉ ግንኙነቶች መሰዊያን የሚፈልጉ እየተሰዋላቸው ያሉ የአምላካችንን መስዋዕት ያፈረሱ ዛሬ በናዝሬቱ በኢየሱስ ስም አልሟገትላቸውም፣ አልሟገትላቸውም። እናፈርሳቸዋለን። ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ። አታራባጄና ማግላዳራቦጃ ኤልባራጋዱራሪያ ግላባዲላቦሳ ማጋዶሮ ሶንዶሎ ብሮሻካ። ልቀቅ ሐሳቤን፣ ልቀቅ ሐሳቤን በናዝሬቱ በኢየሱስ ስም። ማትራባጋዶራባሳ ላብራጋዱ ሳንዲ ላብራጋዶራ ማጃራባ። ልቀቅ ሐሳቤን፣ ልቀቅ መንገዴን በኢየሱስ። ማትራባ ሻንዳ ቦጋዶ ኤልባራጎራ ባዲጋዶንዳ ማዤዳ ባጋዱላ ብራጋዶራ ኤክራባባባ ባጋዶራ ማዤዳ ላባጋዶሮቦ ማክላባዶራባ ላካሮቦ ሶንዶቦ ኢናማጋዶሮቦ። ለእግዚአብሔር እንዳንሰዋ ያደረገ፣ በጀት እንዳንበጅት፣ ጊዜ እንዳንሰጥ ያደረገ በጌታ በኢየሱስ ስም ዛሬ መፍረስ ይሁንበት፣ መፍረስ ይሁንበት፣ መፍረስ ይሁንበት። ማራባጋዶ ሎቦሳ ፓሊጋ ሮቦ ሎቦሳ ኤልቤኔ ቤኔ ቤኔ ሮሳ ቲባራጋቶራ ማሊካንቶሮቦ ጄናማ ላትራባባባባያ ኤንቶሮዲና ማጋንዶ ቤሎትራሴኒያ ማካዶራ ላቴረ ቤኔ ሜጌዶራ ኢልፔራ ጎዳቦ ማራዲጋዶሳ ኤልፔሬቤጌዶሳ ማያ ሱንዳ ባባ ላካሮሶ ቶሮቦዮኮ ሚንዳላ ታራባሶ ኢናማሶንዳባ ካቴሌቤሬዲያ ኢምፖሮጎዶሳ ማያ ዱካ ራሳና ኢናማንቶሎጎ ሌብሮሶ ኮቶፖ ራሻኒያ ማንታላባጋ ኤሎሶንቶ ቦሮ ኢናማቶ ሮቦያ ሌፕሮጎዶሳ ኢናማንዶላ ቤሎትራሴ ሌክሮቦኖ ኢናማንዶባ ማሊየግራባ ዤቤሪያቦሳ ኤንቶራኒያ ማካዶሳካ ሌትሮቦሎጎዶሳ ሜሎሪያቦላ ባኒታኖሳ ሌሜትራ ካሎሻ ባሬሳንቶ ሮቦቦኖ ኢላብራኖማ ዤኔሜዴቤሌቤኔሞሳ ማካሮሳንደሌቤ። በኢየሱስ ስም እግዚአብሔር ሆይ፣ በኢየሱስ ስም እግዚአብሔር ሆይ ጸልያለሁ። ማናቸውም እግዚአብሔር ሆይ ጣዖት አምላኪነት በጌታ በኢየሱስ ስም እግዚአብሔር ሆይ በኢየሱስ ስም እንጸልያለን። እግዚአብሔር ሆይ በኢየሱስ ስም ሌላው እንደ ልማድ የተከተለው፣ ሌላው እንደ ትክክል ነገር ያየው፣ ሁሉም ተቀብሎት የሚሄደው የትኛው አይነት እግዚአብሔር ሆይ ጣዖት አምላኪነት በኢየሱስ ስም የፈረሰ ይሁን፣ የፈረሰ። ታዳላቦሻንዴሌቤሌ በሕይወቴ ላይ፣ በቤቴ ላይ፣ በቤተሰቤ ላይ በጌታ በኢየሱስ ስም የተተከለ የማምለኪያ አጥር፣ የተቀመጠ የማምለኪያ አጥር ዛሬ እግዚአብሔር ይታደጋለሁ። በናዝሬቱ በኢየሱስ ስም ይፍረስ፣ ይፍረስ በኢየሱስ ስም። ማካራባጃኒያ ማጋዶላ ብሮጋዳባ ዤፓራዲያ ግላባጋዱራሊያ ባናማሻንዴሌቤሌቦ ራብራጋዶ ላብሮሴንዳ ላብሮሻ ዳጋዶባ። ጠዋቴን የሚወስድ፣ ማለዳዬን የሚወስድ፣ ምሽቴን የሚወስድ፣ ለጌታ ያለኝን ጊዜ የሚወስድ፣ ትኩረቴን የሚወስድ፣ ፍላጎቴን የሚወስድ፣ ሐሳቤን የሚወስድ ማንኛውም የማምለኪያ አጽድ በኢየሱስ ስም ይቆረጥ። በኢየሱስ ስም። ካና ማሪያ ባጋዶ ራክራባሻ ታባሪያ ላቦ ኤክራባዶና ማራ ባሌሳንቶራ ባጋዲና ሞንዳ ኤልቫራጋዱራ ባያዲጋዶሳ ዲላ ብሮሻና ማጋዶራ ባዲጋ ኤልፔሬ በጀኔ ሜጌዶራ ላቦ ጋራ ላቦ ያንዴሌ ብሬጌዴሌቤ ላብራዛ ካሮቦሻና ማጋዶራ ላባዲጌዳ ላቦራ ላቦ። አባ ስምህ ይባረክ አባ፣ ስምህ ይባረክ አባ፣ ስምህ ይባረክ አባ፣ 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 ስምህ ይባረክ አባ። ለአንተ እግዚአብሔር ከመሰዋት የሚከለክል ማናቸውም እግዚአብሔር ክፉ ነገር በጌታ በኢየሱስ ስም እግዚአብሔር ይነቀል። ኦራባዲጋ ሎባሪያ ላቦሳንዳ ላብራሼ ዳጋዶባ ራባጋዶ ላብራጋዶ ላባያዲያጋዶ ላብራጋዳላባ ዤብራጋዶ ላብራጋዶ ላብራጋዶ ላቦሳንዳ ላብሮሺጋዶራባ አባ ማቴሬቤጌዴሌቤጌዴዲያላቦራላቦ ማክራባጄና ማጋዶ ላብሮጋዶ ላባ። አሳምሬ እሰራለሁ። ለእግዚአብሔር መሰዊያን አሳምሬ እሰራለሁ። እግዚአብሔር skillful እሰራለሁ። እግዚአብሔር ለጌታ መሰዊያ አሳምሬ እሰራለሁ። አሌ ብሮና ማሺና ማጋሮላ ቦይ ራባጋዶ ላብሮሳንዴሌ ብሬጌሻዲያ ጋሎ ባራባ ማክላባኖ ባራላቦራ ላቦራ ዲጋዶ ላባራ ላቦ። እግዚአብሔር ሆይ በኢየሱስ ስም በአንተ መጠራት ይሁንልን። በአንተ መጠራት ይሁንልን። አንተን ማስተዋወቅ ይሁንልን። አንተን ማሳየት ይሁንልን። አንተን መግለጥ ይሁንልን። በሄድንበት አንተን ማሳወቅ ይሁንልን። አንተን ማሳየት ይሁንልን። ራባዲጋዶላ ብሮሳንዴሌ ብሬጌዴሌቤዴሌቦ ሼፓራጋላ ብሮጋዳላ ቦራዲያግላቦ ፓራባባባባባባባባ ራላ ብራሴ ዳላ ቦጋዱራ ላቦራ ላቦራ ላቦ። ስምህ ይባረክ፣ ስምህ ይባረክ፣ ስምህ ይባረክ አባ፣ ስምህ ይባረክ አባ። ኤላ ብራጋቱራ ላቦ ሻዲያ ማጋዶ ላቦራ ላቦ ጋራ ላቦ ራብራጋዶ ላቦራ ላቦራ ላጋዲጋዶ ላቦራ ላቦ ጋራ ላቦ። አባ በኢየሱስ ስም እንጸልያለን። በኢየሱስ ስም እንጸልያለን። በኡርፋ እግዚአብሔር የተተከሉ፣ እግዚአብሔር በልቤ ውስጥ የተተከሉ፣ እግዚአብሔር በልቤ ውስጥ ስፍራ የያዙ ማናቸውም ሌሎች እንግዳ መሰዊያዎች በኢየሱስ ስም የፈረሱ ይሁኑ። ሄላ ብራጋዶ ሻዲጋዶራ ኦራባጋዶስ እንደ ድር ተጠምጥመው ያሉ፣ ቤቱን ያቆሸሹ፣ ሕይወታችንን ሊያቆሽሹ የሚፈልጉ እግዚአብሔር ሆይ የማምለኪያ አጸዶች አድገው ስር ሰደው የበቀሉ በኢየሱስ ስም ዛሬ ይቆረጡ። በኢየሱስ ስም።
ሊጋዶራ ላቦሼና ማጋዶ ኤልባራጋዱራ ባሼና ማጋዱራ ኤላጋሮ ቦሎሎቦሳንዴሌቬጌሬሌቦራ። አባ እግዚአብሔር ሆይ፣ አንተን መሰዊያ ስፍራ ያጨናነቁ፣ አባ እግዚአብሔር ሆይ፣ ለአንተ እንዳይሰዋ በኢየሱስ ስም የፈረሱ ይሁኑ። ባራካቶላቦያ ኦራዤዳላጋዶራቦስ። Oh yes፣ እግዚአብሔር ስም ይባረክ። ጸሎታችሁን ቀጥሉ። መጽሐፍ ቅዱስ ሲናገር ስፍራው ላይ አባትህን ያስቀመጠውን መሰዊያ ይለዋል። አባት ያስቀመጠው መሰዊያ ይለዋል። የአባት የሆነውን የበዓል መሰዊያ አፍርስ ይለዋል። ዛሬ አሁን የምንጸልየው ደግሞ አያይዘን በትውልዳችን፣ በዘር ማንዘራችን፣ በቤተሰቦቻችን የተቀመጠ መሰዊያ እና ብዙ ሰዎች ልክ ነው ብለው የሚከተሉት የሚሟገቱለት ያ መሰዊያ ተሟገቱለት ይላል። እናንተ መጥተው ልጅህን አውጣ ይገደላል። የሚሟገቱለት ያ መሰዊያ ቤተሰባችሁን፣ ዘር ማንዘራችሁን ፍሬ አልባ ያደረገ፣ በምድያማውያን እንዲበላ እንዲበዘበዝ ያደረገ ዛሬ በጌታ በኢየሱስ ስም እንቃወመዋለን። ለአማሌቅ በር የከፈተ ያ ክፉ የመሰዊያ አሰራር ዘር ማንዘሩን አያይዞ የሄደ እየተሰዋለት ያለ ክፉ ነገር ዛሬ በኢየሱስ ስም በእናንተ አማካኝነት መታደግ ይሁንላችሁ። ዛሬ እናፍርሰው። ጌዲዮን አንተ ታድናቸዋለህ ነው ያለው። ዛሬ እኔና እናንተ እንታደጋቸዋለን፣ እናድናቸዋለን። እዚህ በ family line በዘር ማንዘር የተቀመጠ መሰዊያ ካለ፣ የትኛው ልዩ ትኩረት የሚሰጠው ስፍራ የሚሰጠው እግዚአብሔር ያልሆነ ግን እንደ እግዚአብሔር ቦታ እየተሰጠው ያለ፣ እየታጠነለት ያለ፣ እየተሰዋለት ያለ ዛሬ በኢየሱስ ስም እናፈርሰዋለን። ያ ነው፣ በእውነት ነው የምነግራችሁ። The whole የ family ውን line እያበላሸ ያለ ነገር፣ ስፍራ የያዘ የማምለኪያ አጸድ፣ የበዓል መሰዊያ ዛሬ ይፍረስ በኢየሱስ ስም። እንዲህ እናደርግ። ከቤተሰቦቻችሁ በእንደዚህ አይነት ሁኔታ ውስጥ እንዳለ እርግጠኛ የሆናችሁትን ስሙን ይዛችሁ ወክለን አሁን እንጸልያለን። ዛሬ እንደ ጌዲዮን ነው ተነስተን የምናፈርሰው። በሌሊት ተነስቶ አፈረሰው ነው የሚለው። ዛሬ በዚህ ማለዳ እነዚህን መሰዊያዎች እናፈርሳለን። በቤተሰብ ውስጥ ያለ፣ በዘር ማንዘር ውስጥ ያለ መሰዊያ ይገባችኋል የማወራው ነገር። ልክ ያልሆነ፣ ስፍራው ያልሆነ፣ የሚታጠንለት ያ ቦታ የተሰጠው ትኩረት የተሰጠው ጊዜ የተሰጠው ነገር ያ መሰዊያ ነው family ውን እየያዘ ያለ። በኢየሱስ ስም ዛሬ የፈረሰ ይሁን። ያንን የማምለኪያ አጸድ ቆረጥነው በጌታ በኢየሱስ ስም። በሉ አሁን ይዛችሁ ጸልዩ። እነዚህን መሰዊያዎች ይዛችሁ ጸልዩ። እናንተ ናችሁ የምትታደጉት family፣ እናንተ ናችሁ የምትታደጉት። 2 ደቂቃ በጌታ በኢየሱስ ስም። ማላባቶራስ ባራሴን ቴሌቬጌዳ ራባጋዶሳ ባላጎራ ባሼ ካላብሮጋዶሳ። አባ እግዚአብሔር ጸልያለሁ፣ የፈረሰ ይሁን። እግዚአብሔር የፈረሰ ይሁን። አንተ የማትከብርበት መሰዊያ፣ አንተ የማትከብርበት መሰዊያ በዘር ማንዘሬ ውስጥ በቤተሰቤ ውስጥ ያለ የተተከለ በናዝሬቱ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ፣ በኢየሱስ ስም። እግዚአብሔር አባት ሆይ፣ በዛ በኩል እየመጣ ያለ፣ በዛ በኩል የተቀመጠ ልክ ያልሆነ መሰዊያ ይፍረስ በኢየሱስ ስም። እግዚአብሔር የማይከብርበት ያልተገለጠ መሰዊያ፣ ያልተቀመጠ መሰዊያ፣ መታመኛ ሆኖ ያለ በቤተሰቡ ስሙ የሚጠራ የበዓል መሰዊያ ይፍረስ በኢየሱስ ስም አዘዝኩ። አልባና ካቶራ ባባና ላኮሮቦሳካ ተጽዕኖ የሚፈጥር፣ እንግዳ ነገሮችን የሚጋብዝ፣ ለጠላት በር የሚከፍት ክፉ መሰዊያ የበላ እግዚአብሔር ሆይ የበላ በኢየሱስም ዛሬ የፈረሰ ይሁን። ዛሬ አደቀኩት በናዝሬቱ በኢየሱስም ስፍራ የለውም። በኢየሱስም በእኔና በቤቴ በእኔና በቤተሰቤ ስፍራ የለውም። በናዝሬቱ በኢየሱስም አደቀኩት። እየተዋረደ የመጣ፣ እየተከተለ የመጣ፣ ክፉ ዘር ይዞ የመጣ፣ እንግዳ ነገር ይዞ የመጣ ዛሬ በናዝሬቱ በኢየሱስ ይፍረስ። ሳታና ማሪያ ጋዶሳ ላክራባጄና ማጋዶሳ ማራባጋዶራ ላኬሬቬኒያ ማጋዶሳ መዋረድን ይዞ የመጣ፣ መድቀቅን ይዞ የመጣ፣ መውደቅን ይዞ የመጣ፣ መጥፋትን ይዞ የመጣ በኢየሱስ ስም እግዚአብሔር ሆይ ዛሬ እንቃወመዋለን። ከእኔና ከቤቴ ላይ፣ ከዘር ማንዘሬ ላይ የተቀመጠ የማምለኪያ አጸድ ስፍራ ያለው እየተዋረደ የመጣ በኢየሱስ ስም ዛሬ መፍረስ ይሁንበት። በኢየሱስ ስም ይቆረጥ፣ ይቆረጥ፣ በኢየሱስ ስም ይቆረጥ። ለአምላኬ ለእግዚአብሔር እንዳንንቀሳቀስ የሚያደርግ በናዝሬቱ በኢየሱስ ስም፣ በናዝሬቱ በኢየሱስ ስም አፈረስኩት፣ አፈረስኩት። አላትራባቻና ማግላባጋዶራባ ዤዳ ባጋዶ ላቦራ ላጋዶራ ላቦሳ ላፕራሻና ማጋዶራ ቢጋዶላ ኤልባራጋዱራ ላቦሳንዲ ግላባጋዲና ማጋንዶ ኡራባጄኒያ ማጋዶራ ባዳጋዶላ ቫክላታራ ባጋዱላ ዲጋባ ላቦራ ላቦራ ዤዳ ብራጋዶላ ቦና ማጋዲላ ቦራ ጋዲላ ቦራ። አባ በኢየሱስ ስም እንጸልያለን። የክፉ ዘር ሁሉ እግዚአብሔር የተነቀለ ይሁን፣ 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 የተነቀለ ይሁን በኢየሱስ ስም። እግዚአብሔር ሆይ እናውጀዋለን፣ እንመጣበታለን። እግዚአብሔር አባት ሆይ የሚሟገቱለት፣ የሚሟገቱለት፣ እግዚአብሔር የሚሟገቱለት፣ የሚሟገቱለት ዛሬ በኢየሱስ ስም እግዚአብሔር አቀለል ነው፣ በፊታቸው አቀለል ነው። የሚሟገቱለት የቀለለ ይሁን በኢየሱስ ስም። አፍራባጃጋዶሳ ራባጋዶ ላብሮጋዲ ላብሮጋሳ አልባራዣና ማጋዶ ራባያ ልክ ነው ብለው የተከተሉት፣ ልክ ነው ብለው የተከተሉት እግዚአብሔር ረብ የለሽ የሆነ ራሱን ማዳን የማይችል ክፉ የሆነ ነገር ዛሬ በኢየሱስ ክርስቶስ ስም ተነቀለ። ከስር ላቴና ማሳዳጋሩባ አላብሮጋዱራ ቡሳኪ ላብሮሻና ማጋዱራ ሊጋዶ አክላባጃና ማድራባዳላ ጋሮላ ብሮጋላ ባላ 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 ላቦራ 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 ሼላ ብሮጋዳ ላብሮጋዲ ላቦራ ላቦ። በኢየሱስ ስም እግዚአብሔር ሆይ እነዚህን እንግዳ ነገሮች ዛሬ እናበራቸዋለን። በኢየሱስ ስም እናበራቸዋለን። እግዚአብሔር አባት ሆይ ስፍራ እንዳይኖራቸው በናዝሬቱ በኢየሱስ ክርስቶስ ስም እናበራቸዋለን። አባ እግዚአብሔር ሆይ ባንያ ቴሌቬኛ ማጋዶራባ ራባባጋዶራ ሊጋላላባላላባ ያደከሙን፣ ጉልበታችንን የያዙ፣ እግዚአብሔር እንቅስቃሴያችንን የገደቡ፣ እግዚአብሔር እንቅስቃሴያችንን የገደቡ፣ በፍርሃት እግዚአብሔር እንድንቀመጥ ያደረጉ ማናቸውም እግዚአብሔር ክፉ ልማዶቻችን በኢየሱስ ክርስቶስም ዛሬ አበረርናቸው። አታራባ ገንዱራ አቲጋሮሳ ቲባሪያባ አልባራጋዲላቦሳ ፓሌትሬንቴ ሌትሬንቴ ናካንቶራሊና ኤቫንዲጋዶሮ ሞሻዲባ አካሮሳ ቲባራጋ ላቶራሴ ኬፔሬዲያ ጋንዶራ ፓሌሳንቶራ ባጂናማ። በኢየሱስ እግዚአብሔር አባት ሆይ እንጸልያለን። አባ ስፍራ እንዳይኖረው በኢየሱስ ስም እንጸልያለን። አላክራባ ሼዳ ባጋዶራ ማክራባጄና ማጋዶላ ብሮጋዶባ ኤራባጋዶራ ላቦራ ጋሪጋዶሳ ራባባባባባያ ላብራባባባያ ራሻንዳ ጋዳ ላብሮጋዲ ላቦራባ ኤልቫራጂዳ ጋዶ ላብሮጋዳ ላቦያ ጉልበት ያላላ ያደከመ እግዚአብሔር አንፈቅድለትም። ዛሬ በኢየሱስ ስም ስፍራ ይልቀቅ፣ ይልቀቅ ስፍራ በኢየሱስ ስም። አትራባቴና ማጋዱ አባ እግዚአብሔር ሆይ እኔ ዛሬ እቃወማለሁ። የክፉ ኃይል እግዚአብሔር ሆይ አሰራር በኢየሱስ ስም እግዚአብሔር ዛሬ ያከተመ፣ በናዝሬቱ በኢየሱስ ስም ዛሬ ያከተመ፣ በኢየሱስ ስም ዛሬ ያከተመ። አላትራባጋባዳላባቻና ባጋዶራ ላባጋንዳ ሮባግ ላባጋዶራ ላባያ እግዚአብሔር በሐሳብ መልክ የሚመጣ፣ በሐሳብ መልክ የሚመጣ ክፉ፣ በሐሳብ መልክ የሚመጣ ክፉ እግዚአብሔር በኢየሱስ ክርስቶስም ዛሬ ይሰበር፣ ይሰበር በኢየሱስ።
አምላክ
ማራባዳላቡራ ራዴላቦራ ሴካራቡጋዲላቦራ ኤክራባዲጋኖማሳ ኬቴሌብሬጌዴሌቦሻ ሼዳማግላባጋዶላባጋዳዲያጋላቦራላቦራላቦጋዳላቦሳ ኤራባጋዱራላቦጋዲላቦራጋዲላቦራባጋዳላቦሳ ኤማራባጋዱራላቦራላቦጋዳላቦሳ አራባጋዶላብሮጋ ሼዴሌብሬጌዴሌቦጋዳላቦጋ ራባዳላብሮጋ ሴዴሌብሬጌዴሌቦራላቦራላባ ማክራባ ዤና ማጋዶላ ብራጋዲላ ብሮጋዳባያ ራባሳንዳላ ብራጋዲላ ብሮጋዶላ ብራጋዳ ዤባራጋዲላ ብሮጋንዴሌቤሬዲያ ገላባጋዳላቦጋዳላባ ማትራባ ሀዲላ ቦራ ጋዲላ ሞሳንዴ ለብረጌ ሻዳላ ብሮጋዳላ ቦያ ባኔ ትራዲና ቦጋራ ሊጋላ ቦራላ ቦራላ ቦ ሼብራጋዶላ ብራጋዳላ ባራላ ቦራላ ቦጋዳ ባይ ኦ ራባሼና ማግላ ባጋዳላ ቦጋዳላ ቦጋዳላ ኤልባራ ባጋዶላ ባራላ ቦጋላ ቦራላ ቦራላ ሼፕራጋዶላ ብሮጋዳላ ብሮጋዳላ ቦጋዳላ ቦጋዳላ ቦ ፓትራባሳንዳላ ብሮጋዳላ ብሮጋዳላ ቦያ ኤክራባያና ማጋዱራላ ብሮጋዳላ ቦራላ ባ ሼባራ ባራ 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 ቦራላ ቦጋዳላ ቦጋዳላ ቦ ኤክራባና ማቴሪያ ያላ ቦራላ ቦሪያ ቦጋዳላ ቦ። ኦ መንፈስ ቅዱስ ስምህ ይባረክ። ኦ መንፈስ ቅዱስ ስምህ ይባረክ። ኦ መንፈስ ቅዱስ ስምህ ይባረክ። ሃሌሉያ ሃሌሉያ። ማራባዲና ማግላባጋዱራ ላቦ ማክራባዳላ ቦራ ላቦራ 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 ላቦ ዤክራባዳላ ቦጋዳላ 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 ቦ ላክራባ ሼዳ ላብሮጋዶ ላቦራ ላቦ። ኦ መንፈስ ቅዱስ ስምህ ይባረክ። Yes አባ ስምህ ይባረክ። Yes አባ ስምህ ይባረክ። Yes አባ ስምህ ይባረክ። በኢየሱስ አባ በኢየሱስ ስም እንጸልያለን። አባ ማናቸውም እግዚአብሔር የተተከሉ ክፉ ነገሮች፣ ስር የሰደዱ ክፉ ነገሮች እግዚአብሔር ሕይወታችንን ሊያደፍርሱ ሊያጠፉ ያሉ በሙሉ እግዚአብሔር የተወገዱ ይሁኑ። እግዚአብሔር ዛሬ እንደ ጌዲዮን እንነሳበታለን። እግዚአብሔር እንደ ጌዲዮን እንነሳበታለን። በሌሊት ሄዶ እንዳጠፋቸው፣ ለአንተ አሳምሮ መሰዊያን እንደሰራ፣ በጌታ በኢየሱስ ስም ለአንተ እግዚአብሔር ያማረ መስዋዕትን መስራት ይሁንልን። እግዚአብሔር ሆይ ለአንተ የተዋበን መስዋዕት መስራት ይሁንልን። እግዚአብሔር ሆይ ለአንተ የደመቀ ያማረ መሰዊያን ማበጀት ይሁንልን። እግዚአብሔር የጠላት መሰዊያ፣ የክፉ መሰዊያ እግዚአብሔር ሆይ በልባችን ላይ ስፍራ የያዘ፣ ቦታ የያዘ አጋንንታዊ የሆነ መሰዊያ በናዝሬቱ በኢየሱስ ስም የማምለኪያው አጸድ ዛሬ የፈረሰ የሆነ፣ እግዚአብሔር በኦርፋ የተተከለ አባ ለምድያማውያን እግዚአብሔር ለአሦራውያን ለአማሌቃውያን እግዚአብሔር ተላልፈን እንድንሰጥ በር የከፈተ የክፉ ኃይል በናዝሬቱ በኢየሱስ ስም የፈረሰ የሆነ፣ እግዚአብሔር አንተ የማትከብርበት ልክ ያልሆነ ነገር ጊዜያችንን የሚወስድ፣ ሀሳባችንን የሚወስድ፣ ልቦናችንን የሚወስድ እግዚአብሔር በእኛ በቤተሰቦቻችን ላይ የተቀመጠ የትኛውም አይነት እግዚአብሔር አጋንንታዊ መሰዊያዎች ዛሬ በናዝሬቱ በኢየሱስ ስም የፈረሱ ይሁን። ሃሌሉያ። ማራጋዶላ ሼዳ ብራጋዶላ ስፍራ እናሳጣቸዋለን። እግዚአብሔር መንገድ እንዘጋባቸዋለን። እግዚአብሔር በጌታ በኢየሱስ ስም አባ ዛሬ አባ የተቆረጠ እንዲሆን በኢየሱስ ስም ለአምላካችን ጊዜ እንዳንሰጥ የሚከለክለው የተቆረጠ እንዲሆን በኢየሱስ ስም ጸለይ። አባ እግዚአብሔር ሆይ ስምህ ገናና ነው። ስምህ ገናና ነው። ስምህ ገናና ነው። እግዚአብሔር ሆይ አንተን ማስተዋወቅ ይሁንልን። በእኔ በቤተሰቤ በዘር ማንዘሬ እግዚአብሔር ሆይ ውስጥ አንተ ብቻ ተዋወቅ። ታላቅ የሆንከው ልዑል የሆንከው እግዚአብሔር አንተ ብቻ ተዋወቅ። እግዚአብሔር ሆይ አንተ ብቻ ተዋወቅ። በጌታ በኢየሱስ ማንም የሚሟገትለት ክፉ ኃይል፣ ማንም የሚሟገቱለት እግዚአብሔር የተለመደ መስዋዕትን የሚቀበል የትኛውም አይነት በልማድ እግዚአብሔር የተቀመጡ አጋንንት መሰዊያዎች በጌታ በኢየሱስ ስም የፈረሱ የሆኑ በኢየሱስ ስም ዛሬ ምሽት፣ ዛሬ ማለዳ አፈረስናቸው። አባ እግዚአብሔር ሆይ፣ በእኔና በቤቴ አንተ ክበር። በእኔና በዘር ማንዘሬ አንተ ብቻ ክበር። በእኔና እግዚአብሔር በሕይወቴ አንተ ብቻ ክበር። ከአንተ ሌላ ክብር የሚፈልጉ ነገር ሁሉ ዛሬ የፈረሱ ይሁኑ። እግዚአብሔር ጊዜያችንን የሰጠናቸው መሰዊያዎች በሙሉ ዛሬ የፈረሱ ይሁኑ። እግዚአብሔር አባቴ ከስር መሰረታቸው አፈረስናቸው። የማይገባቸውን የሚወስዱ፣ ልባችንን ትኩረታችንን እየወሰዱ ያሉ የትኛው አይነት መሰዊያዎች በልዩ ልዩ ስም የተጠሩ የተቀመጡ ዛሬ እግዚአብሔር ከእግዚአብሔር ተራራ ላይ የፈረሱ ይሁኑ። እግዚአብሔር አባት ሕይወታችንን በእንግዳ ልምምድ የሞሉ፣ እግዚአብሔር ለጠላት አሳልፈው እየሰጡን ያሉ፣ ጉልበታችንን ያደከሙ፣ መሰዊያችንን ላንተ ያለውን እግዚአብሔር የበዘበዙ፣ እግዚአብሔር ኃይላችንን ያደቀቁ የትኛውም አይነት የሰው ልማዶች በኢየሱስ ክርስቶስም ዛሬ የፈረሱ ይሁን። አላብራሳንታሊያ ላባጋዶራ ባየ። አባ እግዚአብሔር የ social media መሰዊያ፣ የሰዎች መሰዊያ፣ የሥራ መሰዊያ በናዝሬቱ በኢየሱስ ስም በአንተ ላይ የተነሱ፣ ስፍራችንን የወሰዱ፣ እግዚአብሔር ያደከሙን በኢየሱስ ክርስቶስ ስም ዛሬ አደከምናቸው። ማታራ ዲጋኖ ማሳንደለቬኒያ ጋዱራ ሼፕራጋዶላ ቦራዲጋዶሳ ዲዳ ማራጋዲያ። የቸልተኝነት መሰዊያ፣ የ ignorance መሰዊያ፣ ያለማወቅ መሰዊያ በናዝሬቱ በኢየሱስ ስም ዛሬ ይፍረሱ፣ ይፍረሱ በኢየሱስ ስም ከህይወታችን ላይ። ያለማስተዋል መሰዊያ፣ የመዘናጋት መሰዊያ፣ የስንፍና መሰዊያ በኢየሱስ ስም አፈረስናቸው ከህይወታችን ላይ። እግዚአብሔር አባ ስፍራ እንዳይኖራቸው፣ ስፍራ እንዳይኖራቸው፣ ስፍራ እንዳይኖራቸው፣ ሐሳባችን ላይ ስፍራ እንዳይኖራት፣ ልባችን ላይ ስፍራ እንዳይኖራት ሊያስፈራሩን የሚፈልጉ፣ እግዚአብሔር በወይን መጥመቂያ ውስጥ እንድንወቃ የሚያደርጉ፣ የሚያስፈራሩ፣ ልባችንን የወሰዱ፣ ቀልባችንን የወሰዱ፣ ጉልበታችንን የወሰዱ የምንሞግትላቸው በኢየሱስ ስም ዛሬ ይፍረሱ። ማታራባዲያ ጋዶሳ ከቤተ ክርስቲያን ላይ ይፍረስ፣ ከቤተ ክርስቲያን ላይ ይፍረስ። ማራባጋዶራባሺና ማጋዶሳ አክላባጂና ማጋዶራባሳ ባላሴንቴሌቬጌኒ ማንዶ አልፔሪያ ጋናማሳንዳባያ አሌክራኒያ ማጋንዶ ላባዲጋዶሳ ባራሴንቴሌቬጌኔ ሞራ ኢራባጋዶራ ባሌሴንቴሌቬጌኔ ሜንዶ። እግዚአብሔር አባት ሆይ በኢየሱስ ስም አፈረስናቸው። አባ ስምህን ስፍራህን እግዚአብሔር የሚሻሙ የትኛውም ክፉ የሆኑ እግዚአብሔር አባት ሆይ ባለማወቅ ያስቀመጥናቸው በማወቅ ያስቀመጥናቸው መሰዊያዎች ዛሬ በኢየሱስ ስም ይቆራረጡ። በኢየሱስ ስም አባ ስምህ ይባረክ። በኢየሱስ ስም ከኔና ከቤቴ ከዘር ማንዘሬ ላይ እንዲህ ያሉ እግዚአብሔር አጸዶችን ዛሬ ቆረጥናቸው። ስፍራ ለዘላለም አይኖራቸው። በእኛ ሰፈር፣ በእኛ ቤት፣ በእኛ ህይወት፣ በእኛ family ለዘላለም ስፍራ እንዳይኖራቸው ዛሬ እንሟገታለን። በናዝሬቱ በኢየሱስ ስም ይፍረሱ። ማትራባሼዳጋዶ wow! እንደ ጌዲዮን በኢየሱስ ስም መታዘዝ ይሁንልን። እነዚህን ጊዜያትን ዘመናትን ሁሉ ተቀምጠው የነበሩ፣ አመታቶቻችንን ሲፈጁ የነበሩ፣ በቤተሰቦቻችን መካከል የተቀመጡ፣ በልባችን ላይ ስፍራ የያዙትን መሰዊያዎች ለማፈራረስ እንደ ጌዲዮን በኢየሱስ ስም ስልጣንና ኃይል ይሰጠን። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ። በኢየሱስ ስም ማንኛውም በህይወታችን ላይ እንደ በዓል፣ እንደ አሽታሮት፣ እንደ ማምለኪያው አጸድ ሆኖ የተቀመጠ የትኛውም እግዚአብሔር ሆይ እነዚህ የማምለኪያ አጸዶች የፈረሱ ይሁን። በዘር ማንዘር በቤተሰብ የተቀመጡ የሚሟገቱላቸው ጌዲዮን ጋር የሚገርም ነው። ሰዎቹ ተሰባስበው በማለዳ መጥተው አውጣ እንግደለው፣ መሰዊያችንን አፈረሳል። ዛሬ እግዚአብሔር ክንዱ ይገለጥ በኢየሱስ፣ የእግዚአብሔር እጅ ይገለጥ በኢየሱስ፣ በናዝሬቱ በኢየሱስ ስም እግዚአብሔር ሆይ እንጸልያለን። ማናቸውም የተቀመጡ እግዚአብሔር ሆይ ነገሮች ዛሬ ይፈራርሱ። ኢየሱስ ጌታ። የሚሟገቱላቸው ቀጥ ብለው የሚሟገቱላቸው፣ ልክ ናቸው የሚሏቸው በናዝሬቱ በኢየሱስ ስም የፈረሰ ይሁን። የእግዚአብሔር ስም ይባረክ። ድንቅ ማለዳ ሰጥቶናል። ብዙ መሰዊያዎች እየፈረሱ ናቸው። አንዱ መሰዊያ ለጌታ ጊዜ እንዳንሰጥ የሚያደርገን social media ነው። በዚህ ሰዓት ትልቅ በዓል ነው፣ by the way ትልቅ አሽታሮት የማምለኪያ አጸድ ነው። በዚህ ዘመን እግዚአብሔር በመንፈስ ዓለም ቢያሳየን social media ስልኮች ጣዖታት ሆነዋል። By the way ለብዙዎቻችን ጣዖታት ሆነዋል። የማንጸልይባቸው ምክንያት ለስልኮቻችን ስለምንሰዋ ነው። ጊዜያችንን፣ ትኩረታችንን፣ ገንዘባችንን የምንሰዋው ስልኮች ላይ ነው። እየሰዋንላቸው the more የእግዚአብሔርን ሰዓት የሚወስዱ ከሆኑ የማምለኪያ አጸድ ሆነዋል። እግዚአብሔር ሆይ በኢየሱስ ስም ከልባችን ላይ ይህንን ክፉ ነገር አንሳው፣ ክፉ ነገር አንሳው። እግዚአብሔር ስሙ ይባረክ። አነፍንፈን እግዚአብሔርን የምንፈልግ ያድርገን። አነፍንፈን መንፈሳዊ ነገር የምንጠማ የምንራብ እግዚአብሔር ያድርገን። ተባረኩ። እግዚአብሔር ይባርካችሁ። በጸሎት ከኛ ጋር ስለቆያችሁ ነገ ማለዳም መገናኘታችንን እንቀጥላለን። እግዚአብሔር ረድቶን እስካሁን ድረስ ምንም ያቋረጥንባቸው ቀናቶች የሉም። ደግሞ በዚሁ እንደምንቀጥል አምናለሁኝ። ሁላችንም እንደተወደዱ ቅዱሳን እህት ወንድም በዚህ አብረዋችሁ ሲጸልዩ የነበሩ ከእናንተ ጋር አብረን ስንተጋ የነበሩትን ሰላም እየተባባልን ነው የምንወጣው። በእኔ በኩል ሁላችሁንም ሰላም ብያችኋለሁ። ነገ የነገ ሰው ይበለን እግዚአብሔር ቢፈቅድና ነገ ደግሞ ተገናኝተን እንቀጥላለን ጸሎታችንን። ተባረኩልኝ። መልካም ቀን ይሆንላችሁ። ሰላም እየተባባልን እንወጣለን። ሰላም ብያለሁ ሁላችሁም። ኢሎሎ አሰፋ፣ መቅደስ ሰላም ብያለሁ። ሰናይት ሰላም ብያለሁ። ተዋበ ሰላም ብያለሁ። ሲሜራ ሰላም ብያለሁ። እሙሻ፣ ትዕግስት፣ ገመደ ሰላም ብያለሁ። ሰላም ሰላም ብያለሁ። አዜብ ሰላም ብያለሁ። ሰላም ለጠየቅሽው አናውቅም፣ እንግዲህ እስከምንችለው እንጸልያለን። አክሊለ ሰላም ብያለሁ። ከእናቱ የሚል account ሰላም ብያለሁ። ቲና፣ ሰናይት፣ ዘሪሁን፣ ክብነሽ ሰላም ብያለሁ። ኮከብ ሰላም ብያለሁ። የሮሰን ሰላም ብያለሁ። አዲስ፣ ሳሙኤል፣ መሰረት፣ አሰፉ ሰላም ብያለሁ። ፀሐይ፣ ማርያም ሰላም ብያለሁ። ኢሳያስ ሰላም ብያለሁ። ውብ አለም፣ ሊሊ ሰላም ብያለሁ። ሀዊ ሰላም ብያለሁ። ጆሹዋ ሰላም ብያለሁ። ክብነሽ ሰላም ብያለሁ። ፍቅርተ፣ ቡዜ፣ ጽዮን፣ ዙፋን እግዚአብሔር ይባርካችሁ ሁላችሁም። ጌታ ይባርካችሁ። ሳሙኤል ሰላም ብያለሁ። መቅደስ፣ መክ God bless you። ሊሊ ሰላም ብያለሁ። ፍሬ ህይወት ሰላም ብያለሁ። ፈቲያ ሰላም ብያለሁ። እንዴት ነሽ? ታሪክ have a blessed day. Thank you. መቅደስ፣ አበባ ሰላም ብያለሁ። ሱፋን ሁላችሁም ሰላማችሁ ይብዛ። ውብ አለም ተባረኩ።